የኢትዮጵያ ሰብአዊ መብቶች ኮሚሽን ትላንት ይፋ ባደረገው ሪፖርቱ ባለፈው ዓመት ማለትም በ2014 ዓ.ም ብቻ በኢትዮጵያ በሰው ሰራሽና በተፈጥሮ አደጋዎች ምክንያት በተለይ በሴቶችና ሕጻናት ላይ ተደራራቢ ሲል የገለጻቸው የሰብአዊ መብት ጥሰቶች ተፈጽሟል ሲል ጠቅሷል። በኮቪድ-19፣ በረሃብ፣ በግጭት፣ በጦርነትና መሰል ምክንያቶች ከፍተኛ ቁጥር ያላቸው ሴቶችና ህጻናት ከመኖሪያ ቀያቸው መፈናቀላቸው፣ በተፈናቃይ መጠለያ ጣቢያዎች ውስጥም ለጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች ተጋላጭ መሆናቸው እንዲሁም የሰብአዊ ድጋፎችን አለማግኘታቸው ተደራራቢ የመብት ጥሰቶችን አስከትሏል ሲል ኮሚሽኑ በዘገባው ጠቁሟል። ኮሚሽኑ ከፍተኛ ቁጥር ያላቸው ሴቶችና ህጻናት ብሎ ከመግለጽ ውጭ የጠቀሰው ቁጥር የለም። በኮሚሽኑ ሪፖርት ላይ የተጠቀሰው ዓለም አቀፍ የፍልሰተኞች ድርጅት IOM በ2014 ጥር ወር ላይ ባወጣው ሪፖርት በኢትዮጵያ ከ4.5 ሚሊዮን በላይ የሀገር ውስጥ ተፈናቃዮች እንደሚገኙ ገልጿል። ይኸው ድርጅት በዚሁ ዓመት ሚያዝያ ወር ላይ ይፋ ባደረገው መረጃ ከእነዚህ ተፈናቃዮች ውስጥ 50% የሚሆኑት ሴቶች፣ 53% የሚሆኑት ደግሞ ህጻናት ናቸው ብሏል። በኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶችና ህጻናት ሰብአዊ መብቶች ኮሚሽነር መስከረም ገስጥ ኮሚሽኑ በአንድ ዓመት ውስጥ ያደረገውን የጥናት ውጤት እንዲህ ሲሉ ለአሜሪካ ድምጽ አብራርተዋል።
ሴቶችና ህጻናት ለመፈናቀል፣ ለረሃብ፣ ለጾታዊ ጥቃቶች፣ ለትምህርትና ጤና መብቶቻቸው መጓደል፣ ድጋፍና ፍትህ የማግኘት መብቶቻቸው መጓደል የመሳሰሉት የሰብአዊ መብት ጥሰቶች እንደደረሱባቸው ነው እንደው ጠቅለል አድርገን ስናየው ማለት ነው። ከዚህም የተነሳ ደግሞ እንግዲህ ያው ሞት አለ፣ የአካል ጉዳት አለ፣ የስነ ልቦና ጉዳቶች አሉ ማለት ነው። ከሰብአዊ መብት ጥሰቶቹ በተጓዳኝ የደረሱባቸው ጉዳቶች።
በኢትዮጵያ በሰሜኑ ክፍል በተነሳው ጦርነት በትግራይ፣ በአማራና አፋር ክልሎች በሴቶች ላይ ከደረሱ የሰብአዊ መብት ጥሰቶች ውስጥ በብዛት የታየው አስገድዶ መድፈር ወንጀል እንደሆነ የገለጹት ኮሚሽነር መስከረም እነዚህ ድርጊቶች የጦር ወንጀልን ሊያመላክቱ ይችላሉ ብለዋል።
ይሄኛው የአመቱ አጠቃላይ ዘገባ እንደመሆኑ መጠን ጠቅለል አድርጎ ነው ያቀረበው። በትግራይ ውስጥ የነበረውን ሁኔታ፣ በሌላም በኋላ ላይ ደግሞ በአማራና በአፋር ክልል የነበረውን ሁኔታ የዳሰስንበት ማለት ነው። በቦታው በመገኘት መርማሪዎቻችን ዘገባ ውስጥ የተካተተው በግጭት አውድ ውስጥ የሚፈጸሙ ወሲባዊ ጥቃቶችን ነው በዋናነት። ከጦርነትም ጋር ተያይዞ አሁን እንደጠቀስነው በዋናነት ጎልቶ ወጣ የምንለው ወሲባዊ ጥቃቶች ናቸው በሴቶችና በህጻናት ላይ። እንግዲህ ወሲባዊ ጥቃቶች ደግሞ ስንል አስገድዶ መድፈርን፣ አስገድዶ መድፈር ሙከራን፣ ብሎም ደግሞ በጭካኔ በተሞላበት ሁኔታ በቡድን ራሱ አስገድዶ መድፈርን፣ ባዕድ ነገሮችን በሴቶች አካላት ወይም ማህፀን ውስጥ መክተትን የመሳሰሉት፣ እነዚህ ደግሞ በተለይ የዓለም አቀፍ ወንጀል ሊሆኑ የሚችሉ ከጦር ወንጀል ጋር ወይም ከኢሰብአዊነት ጋር የተያያዙ ወንጀሎችን ሊያመላክቱ ይችላሉ።
ከህግ አግባብ ውጭ በሴቶችና ህጻናት ሰብአዊ መብቶች አያያዝ ላይ ኮሚሽኑ የለያቸው አበረታች እምርታዎች የመኖራቸውን ያህል ጉድለቶች እንዳሉ የጠቆሙት ኮሚሽነር መስከረም ለማስተካከል ያግዝ ዘንድ ምክረ ሀሳቦችንም ሰንዝረዋል።
እንግዲህ በግጭት አውድ ውስጥ ጥቃት ለደረሰባቸው ሴቶችና ህጻናት በዋናነት በአስቸኳይ የማገገሚያ፣ የመልሶ ማቋቋሚያ፣ የማህበራዊና ስነ ልቦናዊ ድጋፍ አገልግሎቶች አቅርቦት በጣም ወሳኝ ነገር ነው። ጥቃቱን ወደኋላ መመለስ ባይቻልም አሁን ግን አገግመው ወደ ሙሉ ህይወታቸው እንዲመለሱ የማድረግ ስራ አስፈላጊ ነው። ሌላው የፍትህ ጥያቄ ነው። ስለዚህ ፍትህን በተመለከተ ደግሞ ምርመራ፣ የፍርድ ሂደቶች መቀላጠፍ አለባቸው። የተጀመሩ ስራዎች እንዳሉ ጠቅሰናል። እዛም በጎ ጅማሬዎች ናቸው፣ ግን መቀላጠፍ አለባቸው። በሁለቱም ከግጭቱ ጋርም በሰው ሰራሽም ጉዳቶች ላይም ከፍትህም ከድጋፍም በተጨማሪ በዋናነት ልብ የሚባል የሚያስፈልገው ነገር እና ትኩረት ይሰጠው ብለን ያለው በአፋጣኝ መሰረተ ልማቶችን መልሶ ማቋቋም።
የሰብአዊ መብቶችን ማክበር፣ ማስከበርና ማሟላት የመንግስት ዋነኛ ግዴታ መሆኑን ኮሚሽነሯ አስታውቀዋል። ባለድርሻ አካላት በሪፖርቱ የተካተቱ ምክረ ሀሳቦችን በመፈጸምና በማስፈጸም ከመንግስት ጋር ርብርብ እንዲያደርጉም ጥሪ አቅርበዋል። ኮሚሽነሯ አክለውም በሀገራዊ ምክክር፣ በሰላም ግንባታና በመሳሰሉ ህዝባዊ ውይይቶች ውስጥ ሴቶችንና ህጻናትን የማሳተፍ ባህል እንዲጎለብት አሳስበዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።